ሂዊ እርጉዝ ነሽ ወይ? በኬንያ የምትሄዱ ሰዎች በቀኑ አይደርስላችሁም። እኔ እቃ አጋጣሚ ሆኖ በሳምንት እቃ ሲዘርፋሉ ለሚለው ምናልባት ሳጥኑ ክፍት ነው፣ ከፍቶ ሊዘጋ ይችላል። ግን 10 ኪሎ ሻንጣ መሄድ እንደማይችል ተነግሯቸው ስልክ ምን ያክል መያዝ ይቻላል የተወሰደባቸው ሰዎች አይቻለሁ። ስለ ፓስፖርታችሁ ላይ ይታያል መች መች እንደተመላለሳችሁ። ሰላም ሰላም ውድ የሆናችሁ የዩቲዩብ ተከታታዮቼ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ጥያቄዎች ተጠይቃችሁ ነበረ። ብዛት ሁላችሁም ስንት ኪሎ ይገባል፣ እንዴት ይፈቀዳል፣ ስንት ስልክ ይፈቀዳል፣ የተለያዩ ጥያቄዎች ጠይቃችሁኛል። ይህን ጥያቄዎች ደግሞ ዛሬ መልስላችኋለሁ። አብራችሁን ቆዩ። Like፣ share፣ subscribe በማድረግ ቤተሰቡ ነው። እሺ ጓደኞቼ፣ የመጀመሪያ ጥያቄ ትንሽ ፈገግ ያደረገኝ ነው። ምክንያቱም ብዙ ጊዜ ያው ቀሚስ እለብሳለሁና ቀሚስ ስለለበስኩ ይመስለኛል ይሄ ጥያቄ የቀረበልኝ። ሂዊ እርጉዝ ነሽ ወይ የሚለው ነው። እርጉዝ አይደለሁም፣ እርጉዝ አይደለሁም፣ ግን ፈጣሪ በፈቀደ ሰዓት ይሆናል ማለት ነው። ለጊዜው ግን እርጉዝ አይደለሁም። ወደ ሌላው ጥያቄ ስገባ ደግሞ በእናትሽ እቃሽ በሰላም ደረሰ ግን ይዘርፋሉ ብለው እኔም ልሄድ ነበር እየተባለ ነው። ያው በብዛት በኬንያ የምትሄዱ ሰዎች ወዲያው በቀኑ አይደርስላችሁም። በቀኑ ላይደርስላችሁ ይችላል። እንደ እድል ሆኖ ሊደርስላችሁ ይችላል። እንደ እድል ሆኖ ላይደርስላችሁ ይችላል። የኔ እቃ አጋጣሚ ሆኖ በ2 ቀኑ ነው የደረሰኝ። የሌሎች ግን እዛው ያሉ ሰዎች በ15 ቀን፣ በሳምንት፣ በምናምን ቀን የደረሳቸው አሉ ማለት ነው። እና የኔ እቃ በአጋጣሚ በ2 ቀኑ ነው የመጣልኝ። 2 ቀን ሙሉ የጻድቃንን ልብስ ስለብስ ነበር የዋልኩት ማለት ነው። እና በ2 ቀን ውስጥ ሄደን message ወዲያው በዛኑ ቀን የማይመጣ ከሆነ ዛሬ እቃው አይመጣም ትባላላችሁ። ከዛ ትደረሰኝ እንትን ትጽፋላችሁ፣ ታስመዘግባላችሁ ስማችሁን። ልክ ሲመጣ message ይላክላችኋል። በ message ኡ ምክንያት በ message ኡ ምልክት ቀጥታ ወደ ኤርፖርት ሄዳችሁ እቃችሁን ትቀበላላችሁ ማለት ነው። እና እቃ ሲዘርፋሉ ለሚለው፣ እቃ ይዘርፋሉ ለሚለው እግዚአብሔር ይመስገን እኔ አንድ 5 ሳንቲም መርፌ አልተወሰደብኝም ማለት ነው። ምንም አይነት መርፌ፣ ምንም አይነት ልብስ፣ ምንም አይነት ነገር አልተነካብኝም። ሀታ ያሸግነው አልተከፈተም። ምናልባት ሳጥኑ ክፍት ነው፣ ከፍቶ ሊዘጋ ይችላል። ግን ምንም አይነት እቃ የተወሰደብኝ ነገር የለም። ግን እዛ በነበርንበት ሰዓት ብዙ ነገር ሲናገሩ ነበረ። እንደ ዚፕ መከፈት፣ እንደ ቁልፍ መከፈት፣ እንደ መቀደድ እንደዚህ አይነት ነገሮች አሉ። ግን እቃቸው ይወሰድ አይወሰድ እርግጠኛ አይደሉም። ገና ሲከፍቱት ነው የሚያውቁት። እና እንደዚህ ሲሆንባችሁ እዛው ሪፖርት ታደርጋላችሁ፣ እዛው ይጻፍላችኋል ማለት ነው። እና በብዛት በኬንያ ስትሄዱ 10 ኪሎ አንዳንዱ እያነሱባቸው ነው። 10 ኪሎ ለምሳሌ 80 ኪሎ ነው የሚፈቀደው፣ 3 23 23 23 3 ሻንጣ ይፈቀዳል ማለት ነው። ከሶስቱ ሻንጣ ሌላ ደግሞ 10 ኪሎ ነው። ይሄ 10 ኪሎ እድለኛ የሆነ ሰው ወደ አውሮፕላኑ ይዞት ይወጣል። ሌላው ደግሞ አንዳንዱ ነጠቁኝ ወሰዱት እያሉ ነበርና ገና ወደ አውሮፕላኑ ሳይገቡ ወስደውታል፣ ከእጅ ወሰዱት ሲሉኝ ሰምቻለሁ። ለምን ስላቸው 10 ኪሎ ወደ ላይ መውጣት አይችልም እያሉ ለምንድን ነው እንደዚህ ሊሆን የቻለው ስላቸው እነሱ የሚያውቁት ነገር የለም። ወደ አውሮፕላኑ ወደ 10 ኪሎ ሻንጣ መሄድ እንደማይችል ተነግሯቸው የተወሰደባቸው ሰዎች አይቻለሁ። ስለዚህ በኬንያ የምትሄዱ ሰዎች፣ በተለይ በኬንያ የምትገቡ ሰዎች በተቻላችሁ መጠን 10 ኪሎን በተቻላችሁ መጠን በዛው እንዲሄድ አድርጉት። ወይም ደግሞ ይቺ ከኋላ የምትታዘለዋ የትምህርት ቤት አለች አይደለም፣ በሱ በማዘያ ብትወስዱ ጥሩ ነው። እንደዚህ 10 ኪሎ ትልቁን ይዛችሁ ስትሄዱ እየቀሙ ነው ማለት፣ ቀሙ ስላችሁ ልብሱን ሊወስዱት እኮ አይደለም፣ በስረኛው ነው የሚሄደው፣ በአውሮፕላኑ አይመጣም ማለት ነው። በእንትኑ ከእናንተ ጋር አብራችሁ ይዛችሁት መውረድ አትችሉም። ብዙዎቹ እንደዛ ነው ያደርጉት፣ በአይኔ ስላየው ነው ማለት ነው። ስለዚህ እቃ ምንም አይነት እቃ አልተወሰደብኝም። ምንም አይነት እቃ የተወሰደብኝ ነገር የለም። በጣም ደስ ነው ያለኝ በዚህ ማለት ነው። ምንም አይነት እቃ አልነኩብኝም። እቃ የሚደረሰው በ2 ቀን ነው እንዳልካችሁ።
እድላችሁ ካልሆነ በሳምንት፣ በ15 ቀን። ለምን እንደዚህ የሆነ ስላቸው አውሮፕላኑ ትንሽ ነው ነው ያሉኝ። ይህን reason ን ነው የጠየቁት። እኛ ተናገናል ማለት የዛን ቀን በጣም ነበር የተናደድነው። ምክንያቱም እኔ ምንም አይነት ልብስ አልያዝኩም። ምንም ሁሉንም በእስር ነው የከተትኩት እንዲሄድ ማለት ነው። እና እኔ ከዚህ በፊት ሁለቴ መጥቻለሁ፣ በትራንዚት ማለት ነው። በግብጽ መጥቻለሁ። ምንም አይነት ነገር እኔ እንደወረድኩ ወዲያው ሻንጣዬን ይዤ ነው የገባሁት ወደ ከቤተሰቦቼ ጋር የተገናኘሁት። እንደዚህ ማደር ምናምን የለም እና ተቸግሬ ነበር። ልብስ የጻድቃንን ነበር ስለብስ የነበረው። ውጪም ለመግዛት ሳስብ በጣም የሚገርም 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 ዋጋ ነው የሚናገሩት እና በጣም ገርሞኝ ነበረ። ለማንኛውም ምንም አይነት እቃ አልተነካብኝም። የእናንተም ላይነካ ይችላል ብዬ ነው የማስበው። ምናልባት ተከፍቶ ምናምን ስታዩት ተወሰደብኝ ብላችሁ እዛ ጋር ጭቅጭቅ እንዳይፈጠር መጀመሪያ መነጋገሩ ጥሩ ነው እላለሁ ማለት ነው። እቃዬ በሰላም ገብቷል። በጣም ብዙዎቹ እቃሽ በሰላም ደርሷል፣ እቃሽ በሰላም ደርሷል እያሉ ነው ማለት ነው። ሌላው ደግሞ ሁሌ የምትለብሽው ቀሚስ ነው፣ እንዴት ደስ ይላል የሚል ነውና ቀሚስ ነው የምለብሰው። በፊት ሱሪ ነበር የምለብሰው፣ አሁን ግን ቀሚስ ነው የምለብሰው። ያው ቀሚስ መልበስ ያው ወደ እዛ ከሄድኩ ወደ ሃይማኖት ገባው ማለት ነው እና ሌላ ቀን አወራቸዋለሁ ረጋ ብዬ በዚህ ነገር ማለት ነው። ምክንያቱም ይሄ እኔ የመናገር chance ኡ እንኳን ቢኖረኝ በደንብ ዘርዝሮ የሚናገረው ባለቤቴ ነውና ከሱ ጋር በሰላም ያገናኘን፣ ስንገናኝ በደንብ እንዲያስረዳቸው አደርጋለሁ። ሌላው ደግሞ መቆየት ብቻ ሳይሆን ሌላው ጥያቄ ምንድን ነው? በኬንያ ሻንጣ ይጠፋል የሚሉት ነገር የሚል አለ። በኬንያ ሻንጣ ይጠፋል የሚል ነገር አለ። እንደነገርኳችሁ ቢጠፋም ሪፖርት ነው የምታደርጉት። በዛ በሪፖርት መሰረት ይመጣል። ዛሬ ባይመጣ ነገ ባይመጣ በሳምንት እስከ 2 ሳምንት ይመጣል። ስለዚህ ጥፍት ጥፍት አይልም እስከ ሰማኋቸውና እስካናገርኳቸው ድረስ ማለት ነው። በፊት ግን አሉ ወዲያው ወዲያው በአንድ ቀን ምናልባት ሁለቱን ሻንጣ ብትወስዱት አንዱ ሻንጣ ይቀራል። እንደዚህ ነው። ግን የኔ ሙሉ ለሙሉ ነው ያልመጣው ማለት ነው በዛ ሰዓት እና ይጠፋል የተባለው የለም ማለት ነው። ስንት ኪሎ ይፈቀዳል ለተባለው ያው ነግራችኋለሁ፣ 80 ኪሎ ነው በኬንያ። በግብጽ በተለያዩ አገራት ደግሞ ትራንዚት ካረጋችሁ 23 23 እና 10 ኪሎ ነው። በኬንያ ስትሄዱ ግን 23 23 23 23 እና ሌላ 10 ኪሎ ማለት ነው። 80 ኪሎ ነው የሚፈቀደው። በእናትሽ ሂዊ ካየሽ መልሽልኝ። በቅርብ ሀገር እገባለሁ። እንዴት እንደሆነ እስቲ ንገሪኝ። ስልክ ምን ያክል መያዝ ይቻላል? iPad ምናምን። ከዛ ስንት ሻንጣ ነው የሚቻለው? አስረጅኝ please ይባላል። ስልክ ይዤ ገብቻለሁ። እኔ በገባሁበት ስልክ ምንም አይነት እንትን አላስተናገዱ ማለት ምንም አይነት ነገር አላጋጠመኝም። በማሽኑም ሲያልፍ ያዩታል፣ እርግጠኛ ነኝ ያዩታል። ግን ምንም አይነት ነገር አላጋጠመኝም። ያው በጣም የሚፈትሹት ምኖቹን ናቸው መሰላችሁ? ነጋዴዎቹን ለምሳሌ ፓስፖርታችሁ ላይ ይታያል መች መች እንደተመላለሳችሁ፣ ቪዛ ምናምን አለው አይደለም? ትኬት ምናምን በስነ ስርዓት። አንዳንዴ እንደዚህ ነጋዴዎች በወር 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 ውስጥ ሁለቴ ምናምን የሚመላለሱ አሉ። እነሱን ነው በጣም attention ሆነው የሚይዟቸው ማለት ነው። ስለዚህ እኔ ይዤ ገብቻለሁ ስልክ፣ ምንም አይነት ስልክ ይዤ ገብቻለሁ። ምንም ነገር አላሉኝም። ስልክ ይዛችሁ መግባት ትችላላችሁ። የአቅማችሁን ያህል የምትፈልጉትን ያህል ስልክ ይዛችሁ መግባት ትችላላችሁ። ምንም አይነት ነገር እኔ አላጋጠመኝም። ኪሎ ያው እንደነገርኳችሁ 80 ኪሎ ይቻላል ብያለሁ። ግን በተቻላችሁ መጠን እቺ 10 ኪሎ ላይ የምታደርጓት እንደነገርኳችሁ በተቻላችሁ መጠን በጀርባ ያዙ። ምክንያቱም እቺ የምትገፋው 10 ኪሎ መልሰዋቸዋል። ከአንድም ሁለት ሶስቴ ወስደው በዛኛው ወስደውታል ማለት ነው። ስለዚህ በተቻላችሁ መጠን በሚታዘለው ሽቶ አትያዙ፣ ሎሽን አትያዙ፣ ውሃ አያዝም፣ የሚጠጣ ነገር ምናምን በእሱ አያዝም። እዛው እያነሱ ይጥሉባቸዋል ማለት ነው። በርበሬ፣ ሽሮ ምናምን በእሱ አትያዙ። በ10 ኪሎውን ላኩት። ስልክ ችግር የለውም። ስለዚህ በዚህ መሰረት በሰላም ገብቻለሁ ማለት ነው። እሺ ጓደኞቼ፣ በሌላ ቪዲዮ እስከምንገናኝ ጥያቄዎቻችሁን መልሼላችኋለሁ ብዬ አስባለሁ። Like፣ share፣ subscribe በማድረግ አብራችሁን ቆዩ። ሂዊ ነኝ። ሰላም ቆዩ።